ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ለሳምሰንግ ስልክ ተጠቃሚዎች ከስልካችሁ ላይ ማወቅ ያለባችሁ 10 ድብቅ ነገሮችን አሳያችኋለሁ። ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ቪዲዮውን ሁላችሁም like እያደረጋችሁ ጀምሩ። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን በየጊዜው የሚለቀቁ መረጃዎች አስቀድሞ ወደ እናንተ እንዲደርስ ማድረግ ትችላላችሁ። አሁን ከማሳያችሁ trick ኦች ውስጥ የተወሰኑት ሌሎች ስልኮች ላይ ይሰራሉ። ስለዚህ ከሳምሰንግ ሌላም ስልክ ያላችሁ ተመልካቾች ፕሮግራሙን እስከ ፍጻሜው ድረስ በመከታተል እናንተ ስልክ ላይ የሚሰሩ ካሉ ተጠቀሙባቸው። የመጀመሪያው፣ ብዙዎቻችን ለሰዎች የተለያዩ text ኦችን ማጋራት ከፈለግን ምንድን ነው የምናደርገው? ኮፒ አድርገን paste ነው የምናደርገው አይደለ? ይህንን የሚያስቀርልን አሪፍ trick ላሳያችሁ። የስልካችንን recent tab click እናደርጋለን። በመቀጠል ከዚህ ቀደም የከፈታችሁ tab ኦች በዚህ መልክ ያመጣላችኋል። የ app ኡን icon click ታደርጋላችሁ። ከዛም open in split screen view የሚለውን እንመርጣለን። ይሄ ነገር ጥቅሙ ምንድን ነው? የስልካችንን screen ለሁለት ይከፍለዋል። ከዛም በኋላ ደግሞ እንዴት እንደምንጠቀም ያንን trick ማሳያችኋለሁ። ከስር ሌላ ሁለተኛ app እንመርጣለን። እንደዚህ ካስተካከላችሁ በኋላ እንዴት እንደምትጠቀሙ ላሳያችሁ። ከላይ የተወሰኑ ቃላቶችን select ላርግና ቃላቶቹን select ካረጋችሁ በኋላ ጫን ብላችሁ ይዛችሁ ወደታች ታወርዳላችሁ። በዚህ መልኩ ምንም copy paste ሳታደርጉ በቀላሉ መላክ ትችላላችሁ ለምትፈልጉት ሰው። ይህንን መንገድ በመጠቀም ስልካችሁን ለአጠቃቀም ቀላል ማድረግ ትችላላችሁ። ሁለተኛውን setting ላሳያችሁ። ብዙዎቻችን ስልካችንን በኪሳችን በቦርሳችን ይዘን በምንንቀሳቀስበት ጊዜ አንዳንዴ ሳናቀው ተነካክቶ ሌላ ሰው ጋር ሊደውል ይችላል ወይ ደግሞ ሌላም ነገር ሊፈጥር ስለሚችል ይህንን ነገር እንዴት መቅረፍ እንደምትችሉ ላሳያችሁ። ወደ ስልካችን setting ውስጥ እንገባለን። በመቀጠል display የሚለውን አማራጭ እንመርጣለን። ከዛም ወደታች ወረድ ታደረጉና እዚህ ጋር accidental touch protection የሚለውን on ታደርጋላችሁ። በዚህ መልኩ ይህንን በማስተካከል እነዚህን ሁሉ ችግሮች መቅረፍ ትችላላችሁ። ሶስተኛውን setting ላሳያችሁ። ስልክ ሲደወልልን እኛ ማድረግ ስለምንችለው እጅግ አስገራሚ ነገር ነው። ወደ ስልካችን setting ውስጥ እንገባለን። ወደ ታች ወረድ ወረድ እናደርግና እዚህ ጋር accessibility የሚለውን አማራጭ እንመርጣለን። Interaction and dexterity የሚለው ውስጥ እንገባለን። እዚህ ጋር እንደምትመለከቱት answering and ending call የሚል አለ። ወደ ውስጡ ስንገባ የተለያየ አይነት አማራጭ ያመጣልናል። እንዴት እንደምትጠቀሙ ላሳያችሁ። ሰው ስልክ ሲደውልላችሁ ወደ እናንተ የስልካችሁን ድምፅ መጨመሪያ ብቻ በመጠቀም ስልክ ሲደወልላችሁ ማንሳት ትችላላችሁ። ይህንን on በማድረግ እንዲሁም ደግሞ የስልካችሁን ድምፅ መቀነሻ ደግሞ በመጠቀም ስልኩን መዝጋት ትችላላችሁ። ይህንን on በማድረግ ማለት ነው። ሌሎችም አይነት አማራጮች አሉ። እንደምትመለከቱት የመጀመሪያው ስልክ ሲደወልላችሁ የደዋዩን ስም ወይ ደግሞ ስልክ ቁጥሩን እንዲያነብላችሁ ነው። ከፈለጋችሁ ይህንን on ታደርጋላችሁ፣ ካልፈለጋችሁም off አድርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ answer automatically ይላል። ይህ ነገር ደግሞ ምንድነው ጥቅሙ? ስልካችሁን በ earphone እየተጠቀማችሁ የተለያዩ ሙዚቃዎችን፣ ቪዲዮዎችን እየተመለከታችሁ ከሆነ በዛ ሰዓት ስልክ ሲደወልላችሁ የግድ ማንሳት አይጠበቅባችሁም። ራሱ automatically ያነሳላችኋል። ይህንን ከፈለጋችሁ on ማድረግ ትችላላችሁ፣ ካልፈለጋችሁም off ማድረግ ትችላላችሁ። ቀጣዩን setting ላሳያችሁ። ወደኋላ እንመለሳለን። እዚሁ ጋር assistant menu የሚል አማራጭ አለ። ወደ ውስጡ እንገባለን። በመቀጠል ከላይ toggle አለች። እችኛዋን on ታረጋላችሁ። ከዚህ በምንወጣበት ሰዓት እንደምትመለከቱት የሆነ ምልክት አለ። የስልካችን screen ጫፍ ላይ የሚመጣ ምልክት አለ። እሱን click ስታደረጉ የተለያየ አይነት አማራጭ አለ። አሁን ለምሳሌ ስልካችሁ back button፣ home button የማይሰራ ከሆነ በቀላሉ እዚህ ጋር መጠቀም ያስችላችኋል እንደምትመለከቱት። እንዲሁም ደግሞ ስልካችሁን ስትጠቀሙ ልክ በ mouse እንደምትጠቀሙ አስመስላችሁ መጠቀም ትችላላችሁ። ይህንንም ለማከናወን እንደምትመለከቱት እሱን click እናደርጋለን። ከዛም ወደ ጎን አንሸራተን እዚህ ጋር cursor የሚል አማራጭ አለ። እሱን ትመርጣላችሁ። በዚህ መልኩ ስልካችሁን ልክ በ mouse እንደምትጠቀሙ አስመስላችሁ መጠቀም ትችላላችሁ። ሌሎችም አማራጮች አሉ። እናንተ ይህንን ወደ ውስጥ ገብታችሁ ሁሉንም check ማድረግ ትችላላችሁ። ወደ ቀጣዩ እንለፍ። ቀጣዩን setting ደግሞ ላሳያችሁ። ከስልካችሁ ላይ ያለ አንድ app ትመርጣላችሁ። አሁን ለምሳሌ በ Facebook Lite ላሳያችሁ። App ኡን ጫን ብለን ይዛለን። ያለችዋን ምልክት እችኛዋን click እናደርጋለን። በዚህ መልክ ሲያመጣላችሁ mobile data የሚል አማራጭ አለ። ወደ ውስጡ እንገባለን። ከዛም allow background data usage የሚለውን ይሄኛውን toggle off በማድረግ ይህንን ስላረጋችሁ data ችሁን ትቆጠባላችሁ። እንዲሁም ደግሞ የስልካችሁን ባትሪ በእጅጉ መቆጠብ ትችላላችሁ። ስድስተኛውን setting ላሳያችሁ። ወደ ስልካችን setting ውስጥ እንገባለን።
በመቀጠል ወደታች ወረድ ታደረጉና developer option ውስጥ እንገባለን። ይሄ ነገር ካልመጣላችሁ about phone ውስጥ ገብታችሁ software information የሚለውን መርጠን build number የሚለውን ይሄኛውን ሰባት ጊዜ ቶሎ ቶሎ ነክታችሁ ወደ ኋላ ስትመለሱ developer option ካልመጣ ይመጣላችኋል። በዚህ መልክ ካስተካከላችሁ በኋላ ወደ developer option እንገባለን። ከዛም ወደታች ወረድ ወረድ እናደርግና እዚህ ጋር እንደምትመለከቱት force allow app on external የሚል አማራጭ አለ። ይህንን toggle on እናደርጋለን። ይሄ ነገር ደግሞ ጥቅሙ ምንድን ነው? የስልካችሁ ቀፎ እንዳይሞላ ያግዛችኋል። የተለያዩ app ኦችን፣ game ኦችን ስልካችሁ ላይ በምታወርዱበት ጊዜ የምታወርዱት የሚቀመጠው የስልካችሁ ቀፎ ላይ ሳይሆን የስልካችሁ external storage ላይ ወይ ደግሞ SD card ላይ ስለሆነ ይህንን on በማድረግ የስልካችሁ ቀፎ እንዳይሞላ ማድረግ ትችላላችሁ። ቀጣዩን setting ደግሞ ላሳያችሁ። ወደ ስልካችን setting ውስጥ እንገባለን። በመቀጠል ወደታች ወረድ እናደርግና advanced feature ውስጥ እንገባለን። One hand mode የሚለውን አማራጭ እንመርጣለን እዚህ ጋር። በመቀጠል ከላይ off የሆነውን on ታደርጋላችሁ። ይሄ ነገር ደግሞ ጥቅሙ ምንድን ነው? የስልካችሁ screen size ኡ በጣም ትልቅ ከሆነ ሁሉንም ቦታ በአንድ እጃችሁ መሸፈን ያቅታችኋል። ስለዚህ በቀላሉ የስልካችሁን screen ያሳንስላችኋል። ከዛ ሙሉ የስልካችሁን የ screen ቦታ በአንድ እጃችሁ ብቻ መቆጣጠር የምትችሉበት መንገድ ነው። ይህንንም ለማድረግ home button ኑን ሁለቴ ቶሎ ቶሎ እነካለን። በዚህ መልኩ ያሳንስላችኋል። ከፈለጋችሁ ይሄኛውን ምልክት በመንካት ወደ ግራ ወደ ቀኝ ማንቀሳቀስ ትችላላችሁ። እንደ በፊቱ ማድረግ ከፈለጋችሁ ባዶ ቦታውን click አድርጋችሁ መጠቀም ትችላላችሁ። ስምንተኛውን setting ላሳያችሁ። ወደ ስልካችን setting ውስጥ አሁንም ተመልሰን እንገባለን። እዚህ ጋር እንደምትመለከቱት lock screen የሚል አማራጭ አለ። ወደ ውስጡ እንገባለን። ከዛም በኋላ ሶስተኛ ላይ secure lock settings የሚል አማራጭ አለ። ወደ ውስጡ እንገባለን። እዚህ ጋር የሚጠይቃችሁ የስልካችሁ የተቆለፈበት password ከሆነ password፣ pattern ከሆነ PIN code ከሆነ የቆለፋችሁበትን ታስገባላችሁ። በዚህ መልክ ሲከፍትላችሁ auto factory reset የሚል አማራጭ አለ። ይሄኛውን አማራጭ በሁለት መንገድ ላሳያችሁ። የመጀመሪያው ምንድን ነው? ስልካችሁን ህጻናት የሚጠቀሙ ከሆነ ይሄኛውን setting auto factory reset የሚለውን on ማድረግ የለባችሁም። ይሄ ነገር ጥቅሙ ምንድን ነው? እንደምትመለከቱት ይህንን on ካረጋችሁት የስልካችሁ password ወይ ደግሞ pattern የቆለፋችሁበትን ሞክራችሁ ሞክራችሁ 14 ጊዜ ሞክራችሁ ከዛም በኋላ 15ኛው ሞክራችሁ ከተሳሳታችሁ ከአንዳንድ ስልካችሁ ላይ ያለውን ፋይል በሙሉ ያጠፋባችኋል። ስለዚህ ስልካችሁ ለህፃናት የምትሰጡ ከሆነ ይህንን setting on ማድረግ የለባችሁም። ሁለተኛው ነገር ደግሞ ምንድን ነው? ስልካችሁ እንደ ድንገት ቢጠፋ ስልካችሁ ላይ ያለው መረጃ በሙሉ ሌላ ሰው ጋር እንዳይደርስ ከፈለጋችሁ ይህንን on ታደርጋላችሁ። ይህም ነገር እንግዲህ ጥቅሙ ቅድም እንደገለጽኩላችሁ ያ ሰውዬ ስልካችሁን የወሰደባችሁ ሰው በተደጋጋሚ ከሞከረ በኋላ ለመክፈት 13 14 ሞክሮ ለ15ኛ ጊዜ ሞክሮ ከተሳሳተ ሙሉ ስልካችሁ ላይ ያሉትን ፋይሎች ያጠፋዋል። ይህንንም በማድረግ ደግሞ የስልካችሁን privacy መጠበቅ ትችላላችሁ። ይህንን setting በደንብ አስተውላችሁ ተጠቀሙት። ዘጠነኛውን setting ላሳያችሁ። ተመልሰን ወደ ስልካችን setting ውስጥ እንገባለን። በመቀጠል biometrics and security የሚለውን አማራጭ እንመርጣለን። ወደታች ወረድ ታረጉና other security setting ውስጥ እንገባለን። እዚህ ጋር ወረድ ታረጉና PIN window የሚል አማራጭ አለ። ይህንን toggle on እናደርጋለን። ከዚህም እንወጣለን። ከዛም በኋላ ይሄ ነገር ጥቅሙ ምን እንደሆነ ልግለጽላችሁ። ለሰዎች ስልክ በምትሰጡ ጊዜ እናንተ ከከፈታችሁት app ውጪ ሌላ app እንዳይጠቀሙ ለማድረግ ነው። ይህንንም ለማከናወን የምትፈልጉትን app ትመርጣላችሁ። በመቀጠል እንዘጋዋለን። ከዛም የ recent tab ኡን click አድርገን የ app ኡን icon እዚህ ጋር እንመርጣለን። ከዛም በኋላ pin this app የሚለውን አማራጭ ትመርጣላችሁ። በዚህ መልክ ሲያመጣላችሁ OK ብለን እናስተካክላለን። በዚህ መልክ ካስተካከላችሁ በኋላ ለሰዎች ስልካችሁን ስትሰጡ እነሱ እናንተ ከከፈታችሁት app ውጪ ሌላ ነገር አይጠቀሙም። ማስተካከል ከፈለጋችሁም back button እና recent button ኑን እኩል ትይዛላችሁ። ከዛም የሚጠይቃችሁ ስልካችሁ የተቆለፈበትን ነው። ይህንን ነገር ደግሞ እናንተ ብቻ ስለምታውቁት ማንም ሰው እናንተ ከከፈታችሁት app ውጪ እንዳይጠቀም አድርጋችሁ ለሰዎች ስልካችሁ መስጠት ትችላላችሁ። የመጨረሻውን setting ላሳያችሁ። ወደ ስልካችን setting ውስጥ እንገባለን። በመቀጠል notification የሚለውን እንመርጣለን። ከዛም ወደታች ወረድ እናደርግና advanced setting ውስጥ እንገባለን። እዚህ ጋር እንደምትመለከቱት notification history የሚል አማራጭ አለ። ወደ ውስጡ ትገባላችሁ። ከላይ off ከሆነ ይህንን on ታረጋላችሁ። ይሄ ነገር ደግሞ ጥቅሙ ምንድን ነው? ሰዎች ለእናንተ መልእክት ሲልኩላችሁ በቴሌግራም ሊሆን ይችላል ወይ ደግሞ በሌላ ነገር ለእናንተ መልእክት ከላኩ በኋላ ያንን የላኩትን መልእክት ካስተካከሉ ወይ ደግሞ ከነጭራሹ ካጠፉት ቅድሚያ የላኩት መልእክት ምን እንደነበረ እዚህ ጋር መመልከት ትችላላችሁ። ይሄ ነገር ሁላችሁም ይጠቅማችኋል ብዬ አስባለሁ። የዛሬው መረጃ ይህንን ይመስላል። ከጠቀማችሁ like ማድረግ አትርሱ። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።